ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁ ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። ኢትዮጵያ ከአፍሪካ ተመራጭ የኢንቨስትመንት መዳረሻ እየሆነች ነው ተባለ። ኢትዮጵያ በማክሮ ኢኮኖሚ ማሻሻያው ከአፍሪካ ተመራጭ የኢንቨስትመንት መዳረሻ እየሆነች ትገኛለች ሲሉ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገልጸዋል። የኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር 22ኛውን ሀገር አቀፍ የኢኮኖሚ ኮንፈረንስ ከፍተኛ የመንግስት የስራ ኃላፊዎች፣ ዓለም አቀፍ የኢኮኖሚክስ ባለሙያዎችና ተመራማሪዎች በተገኙበት እያካሄደ ይገኛል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በዚህ ወቅት እንደገለጹት ኢትዮጵያ የማክሮ ኢኮኖሚ ማሻሻያ በማድረጓ በተለያዩ ዘርፎች ውጤቶችን እያስመዘገበች ትገኛለች። የውጭ ቀጥተኛ ኢንቨስትመንት በከፍተኛ ደረጃ እየጨመረ መምጣቱን ጠቅሰው ኢትዮጵያ ከአፍሪካ ተመራጭ የኢንቨስትመንት መዳረሻ እየሆነች ትገኛለች ብለዋል። ባለፉት ጊዜያት የዋጋ ግሽበትን ከፍተኛ በሚባል ደረጃ መቀነስ ተችሏል። በቀጣይ ወደ ነጠላ አሃዝ ዝቅ ለማድረግ እየተሰራ መሆኑን ገልጿል። የኢትዮጵያ ታምርት ንቅናቄ የሀገር ውስጥ ምርት በማሳደግና ከውጭ የሚገቡ ምርቶችን በመተካት ከፍተኛ ሚና እየተጫወተ መሆኑን ጠቅሰዋል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ፕሬዚዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው ተቋሙ የማክሮ ኢኮኖሚ ማሻሻያውን በሁለት ወቅቶች ማጥናቱን በመግለጽ በመጀመሪያው የኑሮ ውድነት ጨምሮ የነበረው ቢሆንም በአሁኑ ሰዓት እየቀነሰ መምጣቱን ገልጸዋል። የዲጂታል ኢትዮጵያ 2030 ስትራቴጂ የዲጂታል እውቀትን በማስፋት የተቋማት የማስፈጸም አቅምን ማጎልበት ዓላማ ያደረገ መሆኑ ተገለጸ። የዲጂታል ኢትዮጵያ 2030 ስትራቴጂ የዲጂታል እውቀትን በማስፋት የግለሰቦችና የተቋማትን የማስፈጸም አቅምን ማጎልበት ቁልፍ ዓላማ ያደረገ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገልጸዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር በዲጂታል ኢትዮጵያ 2030 ረቂቅ ስትራቴጂ ሰነድ ላይ ከባለድርሻ አካላት ጋር ውይይት እያካሄደ ይገኛል። ሚኒስትሩ በዚህ ጊዜ እንደገለጹት ዲጂታል ኢትዮጵያ 2030 ስትራቴጂ በዲጂታል ኢትዮጵያ 2025 የተገኙ ስኬቶች ላይ ተመስርቶ አዳዲስ የዲጂታል እድገቶች ላይ ትኩረት እያደረገ ነው ብለዋል። ስትራቴጂው ቴክኖሎጂውን በመጠቀም ስለሚፈጠረው የስራ ዕድሎች፣ አካታችነትና ፍትሐዊ ልማትን እንዲሁም ሁለንተናዊ ብልጽግናን ዓላማ አድርጎ የተነደፈ መሆኑን ተናግረዋል። የዲጂታል እውቀትን በማስፋትና የተቋማት አቅምን በመገንባት የግለሰቦችን እንዲሁም የተቋማትን የማስፈጸም አቅም ማጎልበት ከስትራቴጂው ዋና ዓላማዎች መካከል እንደሆነም ገልጸዋል። ሀገራዊ ዳታዎችና ዓለም አቀፍ የቴክኖሎጂ አዝማሚያዎች እንዲሁም ሀገራዊ የልማት ፍላጎቶችን መሰረት ያደረጉ መረጃዎችን በማሰባሰብ በመተንተን የዲጂታል ልማቱ ምሰሶዎችና የትኩረት አቅጣጫዎችን የለየ መሆኑን ጨምረው አብራርተዋል። የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉን የጤና ሚኒስቴር ገለጸ። የአርማወር ሃንሰን የምርምር ኢንስቲትዩት የካዛቫ ስታርች ምርት የአዋጭነት ጥናት ለፋርማሲዩቲካል አምራች ኢንዱስትሪዎችና ለባለድርሻ አካላት ይፋ አድርጓል። የጤና ሚኒስቴር ሚኒስትር ዴኤታ ፍሬሕይወት አበበ በዚህ ወቅት እንደገለጹት መንግስት የጤና ስርዓቱን ፍትሐዊነትና ተደራሽነትን ለማረጋገጥ የፖሊሲ ክለሳ ማድረጉን ገልጸው ለሀገር ውስጥ መድኃኒት አምራቾች ከውጭ ምንዛሬ አቅርቦት ጀምሮ በርካታ ምቹ ሁኔታዎች መፈጠራቸውን ገልጸዋል። በመድኃኒት ግዢ ሂደትም የሀገር ውስጥ መድኃኒት አምራቾች የሚያቀርቧቸው መድኃኒቶች ቅድሚያ እንደሚሰጣቸው አንስተዋል። በዚህም ባለፉት ዓመታት የሀገር ውስጥ የመድኃኒት ምርት መጨመሩንና የገበያ ድርሻውም ከ8% ወደ 41% ከፍ ማለቱን ገልጸዋል። ይሁን እንጂ ከግብዓት አንጻር አሁንም አብዛኛው ከውጭ የሚገባ መሆኑን ጠቅሰዋል። ይህንን ለማስተካከል ለመድኃኒት ግብዓት የሚውሉ በርካታ ጸጋዎችን ወደ ጥቅም መቀየር እንደሚገባ አንስተዋል። የአርማወር ሃንሰን የምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ በበኩላቸው ይፋ የተደረገው የጥናት ውጤት የፋርማሲዩቲካል ዘርፍ ልማትን የሚደግፍ መሆኑን ገልጸዋል። በጥናቱ አጠቃላይ የቢዝነስ ሁኔታና የገበያ ጥናት መደረጉን የገለጹት ደግሞ በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ስራ አስኪያጅ ሽፈራው ሰለሞን ናቸው። በዚህም በካዛቫ ምርት ላይ የሚደረገው ኢንቨስትመንት አዋጭ መሆኑን በጥናት መረጋገጡን ተናግረዋል። ጥናቱ ወደ ኢንቨስትመንት ሲገባ ከውጭ የሚገባውን ለመድኃኒት ግብዓት የሚያገለግል የካዛቫ ስታርች በሀገር ውስጥ በመተካት ትልቅ ሚና ይኖረዋል ብለዋል።
ባለፉት ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ በርካታ ተግባራት መከናወናቸው ተገለጸ። ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የተከናወኑ ተግባራት ውጤታማ መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ገልጸዋል። በፖለቲካው መስክ የሴቶችን ውሳኔ ሰጭነት አቅም ለማሳደግ ሰፊ ስራ መሰራቱን ገልጸው በእንደራሴዎች ምክር ቤት የሴቶች ድርሻ 41%፣ በሚኒስተር ደረጃ 50.3% እንዲሁም በሚኒስተር ዴታ ቦታዎች 29% መድረሱን ተናግረዋል። በኢኮኖሚው ረገድ ባለፉት ዓመታት ከ12 ሚሊዮን በላይ ሴቶች በህብረት ስራ ማህበራት በአባልነት መታቀፋቸውንና ከ50 ሚሊዮን በላይ ሴቶች በቁጠባ በመሳተፍ ከ24 ቢሊዮን ብር በላይ መቆጠብ መቻላቸውን አስታውቀዋል። ኢትዮጵያ 115 ሚሊዮን ዶላር የሚደርስ ካርበን ለመሸጥ እየሰራች መሆኑን የኢትዮጵያ የደን ልማት አስታወቀ። የኢትዮጵያ የደን ልማት ዋና ዳይሬክተር አቶ ከበደ ይማም ለጋዜጣ ፕላስ እንደገለጹት ኢትዮጵያ የተራቆቱ መሬቶችን ለማልማትና ሌሎች ጥቅሞችን ለማግኘት የአረንጓዴ አሻራ መርሃ ግብርና የደን ልማት እያከናወነች ትገኛለች። ካርበን መሸጥ የረጅም ጊዜ ሂደትን የሚጠይቅ መሆኑን ጠቅሰው ከአንድ ዓመት በፊት የኖርዌይ መንግስት 75 ሚሊዮን ዶላር ካርበን ሊገዛ ከገንዘብ ሚኒስቴር ጋር ስምምነት መፈራረማቸውን አስታውሰዋል። ስምምነቱ በመጀመሪያ ዙር እንደ አውሮፓውያን አቆጣጠር ከ2018 እስከ 2022፣ በሁለተኛ ዙር እንደ አውሮፓውያን አቆጣጠር እስከ 2026 ድረስ 75 ሚሊዮን የሚደርስ ካርበን እንገዛቸዋለን የሚል ነው ብለዋል። ካርበን ለመሸጥ ዓለም አቀፍ መስፈርት ያለ ሲሆን ኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 እስከ 2022 ምን ያህል ትሸጣለች የሚለው ጥናት ሲጠናቀቅ ይፋ እንደሚሆን አመልክተዋል። በኦሮሚያ ክልል ባለው ደን 40 ሚሊዮን የሚያወጣ ካርበን ለመሸጥ እየተሰራ መሆኑን ጠቅሰው የዓለም አቀፍ ገበያ ካርበን የመሸጥና የመግዛት እድል እንዳለው ተናግረዋል። የከርሰ ምድር ውሃ ጥናት ዲዛይን እና የጉድጓድ ቁፋሮ ቁጥጥር የውል ስምምነት ተፈረመ። የውሃና ኤነርጂ ሚኒስቴር የአፍሪካ ቀንድ ዘላቂ የከርሰ ምድር ውሃ ፕሮጀክት ከ252.2 ሚሊዮን ብር በላይ በሆነ ወጪ በተለያዩ ክልሎች በአምስት አካባቢዎች የከርሰ ምድር ውሃ ጥናት ዲዛይን እና የጉድጓድ ቁፋሮ ቁጥጥር ለማካሄድ ከተለያዩ ድርጅቶች ጋር የውል ስምምነት አድርጓል። የውል ስምምነቱን በፈረሙበት ወቅት የውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የጥናትና የጉድጓድ ቁፋሮ ቁጥጥር ስራዎች የሚከናወንባቸው አካባቢዎች የውሃ አጠር አካባቢዎች መሆናቸውን ጠቅሰው የጥናትና ቁፋሮ ቁጥጥር ስራዎች በፍጥነትና በጥራት መከናወን እንዳለባቸው አሳስበዋል። ሚኒስትሩ አክለውም ለስራ ውጤታማነት የሚመለከታቸው ተቋማት ባለሙያዎች፣ አማካሪዎችና አመራሮች በቅንጅትና በትብብር አብሮ ለመስራት ዝግጁ ናቸው ብለዋል። የከርሰ ምድር ውሃ ጥናት ዲዛይን የጉድጓድ ቁፋሮ ቁጥጥር የሚተገበርባቸው አካባቢዎች ይርጋለም አካባቢ፣ ሾኔ አካባቢ፣ ሁመራ አካባቢ፣ መተማና ጭልጋ አካባቢዎች፣ ታችኛው ኦሞ አካባቢ መሆናቸው ተገልጸዋል። የውል ስምምነቱ የተፈረመው ከአምስት አማካሪ ድርጅቶች ጋር ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት የውጭ መረጃዎችን ወደ እናንተ እናደርሳለን። ደቡብ ሱዳን ፖለቲከኞችና ጦር ያነገቡ ኃይሎች ወደ ብሔራዊ ምክክር እንዲመለሱ ጥሪ አቀረበች። ደቡብ ሱዳን ያኮረፉ ፖለቲከኞች፣ ተፎካካሪ ፓርቲዎችና ጦር ያነገቡ አካላት የመንግስትን ግብዣ በመቀበል ወደ ብሔራዊ ምክክር እንዲመለሱ ጥሪ አቅርባለች። ጥሪው ብሔራዊ መግባባትን ለመፍጠርና በጎርጎሮሳውያኑ የጊዜ ቀመር በ2026 ለሚካሄደው ጠቅላላ ምርጫ መደላደል እንደሚሆን የሀገሪቱ ፕሬዝዳንት ሳልቫኪር ማያርዴት ገልጸዋል። ፕሬዝዳንቱ የህዝባቸው እልቂትና ሰቆቃ እንዲያበቃ እንደ አውሮፓውያን አቆጣጠር በ2018 ከተደረሰው የሰላም ስምምነት ውጪ የሆኑ ኃይሎች ጦር እንዲያወርዱ ጠይቋል። በተጨማሪም ጦር ካወረዱ በኋላ የደቡብ ሱዳን ብሔራዊ ሰራዊት መቀላቀል የሚፈልጉትም እንዲቀላቀሉ ጥሪ ማቅረባቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ለሰላም ጥሪው መሳካት በሀገር ውስጥና ከሀገር ውጭ ከተለያዩ ያኮረፉ ፖለቲከኞችና ተቃዋሚ ፓርቲዎች ጋር ድርድር መጀመሩን አስታውቀዋል። በኬንያ ናይሮቢ ራሱን የተባበሩት የህዝብ ጥምረት እያለ ከሚጠራው ቡድን ጋርም የሰላም ድርድር መጀመሩን ሳልቫኪር አስታውሰዋል። እስራኤል በሶሪያ ላይ ያደረሰችው ጥቃት ተቀባይነት የለውም ሲሉ የቱርክ ፕሬዝዳንት ገለጹ።
የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን እና የሶሪያው ፕሬዝዳንት አህመድ አልሻራ የእስራኤልን ጥቃት ተከትሎ በሶሪያ ስላለው ወቅታዊ ሁኔታ መወያየታቸው ተገልጿል። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ለሶሪያ አቻቸው አህመድ አልሻራ እስራኤል በሶሪያ ላይ ለምታደርሰው ጥቃት ግዛት በቡድዊን አረብ ጎሳዎች እና በዱርዝ ታጣቂ ቡድኖች መካከል መጠነኛ ግጭት ተፈጥሮ የነበረ ሲሆን፣ እስራኤል ለዱርዝ ኃይሎች ያላትን አጋርነት ለማሳየት። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚህ ተጠናቀዋል። ዜናዎቹን የመራው ትዕግስት ተስፋ አብሬያችሁ ቆየሁ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።